ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? እኔ ያለሁ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ይዤላችሁ የመጣሁት የኩፍታ አሰራር ነው ማለት ነው። ኩፍታ ምን አይነት ግብአት እንደሚያስፈልጋቸው አብረን የምናየው ነው የሚሆነው። አብራችሁን ቆዩ ማለት ነው። እዚህ لحم مفروم አለኝ፣ كزبرة፣ እዚህ አንድ ቲማቲም እና ማጂ፣ እዚህ ሽንኩርት አለኝ። እዚህ የተፈጨ 2 ማንኪያ፣ በዚህ 2 ማንኪያ ሩዝ፣ የተፈጨ ሩዝ አለኝ ማለት ነው። ይሄ እዚህ ደግሞ فلفل أسود ወይም ቁንዶ በርበሬ እና ጨው አለኝ ማለት ነው። እንግዲህ የሁላችንም አሰራር ይለያያል እና ዛሬ እንግዲህ እኔ የምሰራቸው እነዚህን ይመስላሉ ማለት ነው። እንግዲህ በተፈጨ ሩዝ የመጀመሪያ ጊዜ ስሰራ ነው። ቲማቲምም እንደዛው፣ የተቀረው እንኳ የተለመደ ነው እና የዛሬ ኩፍታ አሰራሬ ይሄን ይመስላል ማለት ነው። የሁላችንም ሙያ በያለንበት ስለሚለያይ አሰራሩ እንዴት እንደሆነ አብረን የምናየው ነው የሚሆነው። አብራችሁን ቆዩ። እዚህ ሽንኩርት አደርጋለሁ። ሩዝም የተፈጨ ሩዝ አደርጋለሁኝ። እነዚህን አደርጋለሁ። فلفل أسود እና ጨው ማለት ነው። كزبرة፣ ቲማቲም እና አንድ ማጂ አብሮ የተፈጨ። የሁላችንም ሙያ የተለያየ ነው። በየሁሉም ቤት የምንሰራው አንድ አይነት አይደለም። የሁሉም ሰው ጠሪቃው የተለያየ ስለሆነ እንግዲህ ይህን ይመስላል ማለት ነው። ዛሬ እኔ የምሰራው ኩፍታ እንግዲህ አብራችሁን ቆዩ። መጨረሻውን ደግሞ አብረን የምናየው ይሆናል ማለት ነው። እንዲህ አድርጌ አደባልቀዋለሁ ማለት ነው። ከዛ እዚህ እንሰራዋል ማለት ነው። ሰላም ጓደኞቼ፣ እንግዲህ ዛሬ የሰራሁ ኩፍታ ይሄን ይመስላል ማለት ነው። ያው መጨረሻውን መሽዊ ተደርጎ ወይም ተጠብሶ ስለሆነ የሚበላው አሁን ላይ አልሰራውም ማለት ነው። የሚሰራው ማታ ነው እና እንግዲህ የዛሬው ኩፍታ አሰራር ይሄን ይመስላል። ሰርታችሁ ሞክሩት። የሁሉም ስራ ይለያያል። ቪዲዮውን ከወደዳችሁት like፣ comment፣ share፣ subscribe አድርጉ እና ሁላችሁም ሰርታችሁ መሞከር ትችላላችሁ። እና እንግዲህ የኔ የዛሬው ይህን ይመስላል ማለት ነው። አስተያየትም ካለ ጻፉልኝ። ያው መጨረሻውን ያላስቀመጥኩት ማታ ከመቅሪብ በኋላ ስለሚበላ ለዛ ነው ማለት ነው። እስከ መጨረሻው ያልሰራሁላችሁ። ይህ ኩፍታ የሚበላው በነጭ ሩዝ ነው ማለት ነው። ያው አሁን ከሰራሁ አይቀር ለምን ቪዲዮ አላደረገውም ብዬ ነው እንጂ አሁን ላይ አይደለም የሚበላው ማለት ነው። እና ሁላችንም እንግዲህ የሁላችንም ሙያ ይለያያል። ሰርታችሁ ሞክሩት፣ በጣም አሪፍ ነው። እኔ ግን ትንሽ እንትን ብሎኛል ማለት ኩፍታ መሽዊ ነው የሚባለው። ትንሽ ለእኔ ሩዝ እና የተፈጨ ቲማቲም መደረጉ ትንሽ ለእኔ አዲስ ሆኖብኛል ማለት ነው። የሁሉም ሰው ኩፍታ አሰራሩ ይለያያል። እና እንግዲህ ደግሞ እኔ ዛሬ የሰራሁት ስኳር ድንች የሚያህል የኩፍታ አሰራር ነው ማለት ነው። ግን በጣም አሪፍ ነው። ክዝበራ በዛ ሲል ነው የሚፈልጉት ሰዎቹ። እንግዲህ ያው እንደምታዩት ነው ማለት ነው። በተለይ ደግሞ መሽዊ ሲደረግ በጣም አሪፍ ነው የሚሆነው። እንደገና ደግሞ እንደዚህ ስትሰሩ ክሰሉን ካያያዛችሁ በኋላ ትንሽዬ ዘይት በስኒ ታረጉና ልክ መሽዊ መሽዊ እንዲል ትበክሩታላችሁ ማለት ነው። ከዛ አሪፍ ሽታ ይኖረዋል። ልክ ከውጭ እንደመጣ አሪፍ ሽታ ይኖረዋል ማለት ነው። እንግዲህ ዛሬ በአዲሱ ቤት ስሪ የተባልኩት ይሄን ነው።
እኔ የምሰራው አድቦልቡዬ ነው ሌላ ቦታ፣ እዚህ ግን ደግሞ በዚህ አይነት ነው የሚፈልጉት። እና እንግዲህ የዛሬው የኩፍታ አሰራር ይሄን ይመስል ነበረ። መጨረሻውን ለምን አላሳየሽንም ካላችሁኝ ያው አሁን ስለማልሰራ ነው፣ ቪዲዮ እንዳይረዝም አሁን እራት ስለማይበላ ለራት ነው ማለት ነው ይሄ የተሰራው። እና ባጭሩ ይሄን ይመስላል። Like፣ comment እና አስተያየት ጻፉልኝ፣ ይቀበላለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ይሄን ይመስላል ማለት ነው። እንግዲህ ያው እዚህ ላይ እንሰናበታል ማለት ነው። እንግዲህ ሩዙንም ስሰራ ምንም ስሰራ አላሳየዋችሁም። ባጭሩ የሚበላው ከነጭ ሩዝ ጋር ነው ማለት ነው። አብራችሁን ቆዩ። ለማንኛውም እሺ ውዶቼ፣ ያልነገርኳችሁ ነገር በነገራችን ላይ ኩፍታውን ስትሰሩ እንትን ማድረጋችሁን አትርሱ። ዘይት የተወሰነ ትንሽዬ ዘይት አድርጉበት እንዲያያዝላችሁ ማለት ነው። እዚህ የተፈጨ ሩዝ የሚያደርጉት አሁን ሌላ ቦታ لحم مفروم፣ كزبرة፣ بقدونس ምናምን ነው የሚደረገው ሽንኩርት ጋር ማለት ነው። እዚህ ግን የተፈጨ ሩዝ ይጨምራሉ። ምክንያቱም የሆነ ጠንካራ እንዲሆን እንዳይላላ ማለት ነው። እና አሁን ምንድን ነው የማደርገው? ትንሽዬ ዘይት አድርጌበታለሁኝ እንዳያችሁት የተፈጨ ቲማቲሙ لازم መጀመሪያ እንትን መገሸር አለበት። ተገሽሮ አንድ ማጂ ጋር በማሽን መፈጨት አለበት። ልክ እንዳያችሁት ሽንኩርቱም እንደዚሁ በማሽን መፈጨት አለበት። እና የሆነ ቲማቲሙ ዝም ብሎ ከሆነ እንትኑ ይኖረዋል፣ ያኔ ልጫ ምናምን ስለሚኖረው ቲማቲሙ ግዴታ መገሸር አለበት ማለት ነው። እና እንግዲህ መጨረሻው ዙሮ እንደዚህ ነው። እንደወደዳችሁት ቅመም ደግሞ እንዳያችሁት ነው። ብዙም ቅመም አልጨመርኩም። እነሱ የሚፈልጉት ጨውና ፍልፍል አስወድ ነው። እንትን አይፈልጉም፣ ቅመማ ቅመም ብዙ እንዲጨመርበት አይፈልጉም። እኔ በስሱ ነው ያደረግኩት ማለት ነው። እንደሚፈልጉት አድርጌ ነው የሰራሁት። እናንተም ሰርታችሁ ሞክሩት እና እንግዲህ ባጭሩ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ ደህና ሁኑ። እና አሁን መጨረሻ ላይ ሱፍራ አለብሰዋለሁና አልብሼ እንትን ውስጥ ثلاجة ውስጥ አረገዋለሁ ማለት ነው። እንደዚህ አደርገዋለሁ ማለት ነው። እንደዚህ አድርጌ ثلاجة ውስጥ አስገባዋለሁ ማለት ነው።